የባህር ዳር ስታዲየም እንደ ወትሮው ጢም ብሎ ባይሞላም ያውም በስራ ቀን ይህን በ10 ሺዎች የሚቆጠር የባህር ዳር ሕዝብ በስፍራው ተገኝቶ ዋሊያዎቹን መደገፉ የሚያስመሰግነው ነው። ዋሊያዎቹ ከጥሩ የጨዋታ እንቅስቃሴ ጋር ነው የምዕራብ አፍሪካዋን ሀገር አይቮሪ ኮስትን 2-1 የረቱት። የከተማዋ ሕዝብ ደስታ እስከ ምሽት ቀጥሏል። በየስፍራው የድል ዜማ ባህር ዳርን ሲንጣት አምሽቷል። ይህም ሕዝቡ ምንም እንኳ የተለያዩ የስሜት ስብራቶችን ቢያስተናግድም ሀገሩን ምን ያክል እንደሚወድ ማሳያ ነው ሲሉ ከአዲስ አበባ የሄዱ ደጋፊዎች ተናግረዋል። ባህር ዳር ስታዲየም እስካሁን በተካሄዱበት የብሔራዊ ቡድንም ሆነ የክለቦች ኢንተርናሽናል የነጥብ ጨዋታዎች ሽንፈት አላስተናገደም። የአፍሪካ እግር ኳስ አስተዳዳሪው አካል ካፍ በመቀለ ሊደረግ የነበረውን ይህን የሁለቱ ቡድኖች ጨዋታ በስታዲየም ጥራት መጓደል ምክንያት ወደዚህ ገዳም ስታዲየም እንዲዛወር በመወሰኑ ነው ጨዋታው ባህር ዳር ላይ የተካሄደው። የአይቮሪኮስት ብሔራዊ ቡድን ታላላቅ ተጫዋቾችን እንደመያዙ መጠን ዋሊያዎቹ በሰፊ ልዩነት ሊሸነፉ እንደሚችሉ ግምቶች የነበሩ ቢሆንም ሜዳ ላይ የታየው ግን ተቃራኒ ነበር። እነ ኒኮላ ፔፔ፣ ሰርጌ ኦሬን፣ አለም ማክስ ግራዴል እና ፎፎናን የመሳሰሉ ኮከቦችን ይዞ የመጣ ቢሆንም በዋሊያዎቹ ተበልጧል። መሀል ላይ የነበሩት የፋሲል ከነማው ሱራፌል ዳኛቸው፣ የባህር ዳር ከነማው ይሁን እንደሻውና ሽመልስ በቀለ ለድሉ መገኘት ትልቅ አስተዋጽኦ ነበራቸው። ገና በሁለተኛው ደቂቃ በሰርጌ ኦሬ ግብ መሪ የነበሩት አይቮሪ ኮስቶች ተጨማሪ ግብ ለማግኘት ተጭነው ቢጫወቱም ዋሊያዎቹ አጸፋ የመለሱት ብዙም ሳይቆዩ ነበር። 15ኛው ደቂቃ ላይ ባለፈው የውድድር ዓመት ከፋሲል ከነማ ጋር ድንቅ ጊዜ ያሳለፈው ሱራፌል ዳኛቸው ዋሊያዎቹን ወደ ጨዋታ የመለሰችና በራስ መተማመናቸውን ከፍ ያደረገች ግብ አስቆጥሯል። ከ9 ደቂቃ በኋላ በዕለቱ ድንቅ የነበረው አምበሉ ሽመልስ በቀለ ሁለተኛዋን ግብ ሲያስቆጥር የባህር ዳር ስታዲየም ድባብ እጅግ ማራኪ ነበር። በቀሪዎቹ ደቂቃዎች ከተጠበቁት አይቮሪ ኮስቶች ይልቅ የኢትዮጵያ ብሔራዊ ቡድን ተጫዋቾች በማራኪ እንቅስቃሴ ተመልካቾቻቸውን አስደስተዋል። የኢትዮጵያ ብሔራዊ ቡድን እንደዚህ አይነት ጨዋታ ካስመለከተም ቆይቷል። የአብርሃም መብራቱ ቡድን ውጤት ካለማግኘቱን ባሻገር አዝናኝ ኳስ አለማሳየቱ ለትችት ዳርጎት እንደነበር ይታወሳል። የባህር ዳሩ ጨዋታ ግን ለትችቶቹ መልስ የሰጠ፣ ውጤትን ከጥሩ ኳስ ጋር ያገናኘ ሆኗል። ድሉ ለኢትዮጵያውያን በሁለት መልኩ ትርጉም አለው። የመጀመሪያው በዚህ በየቦታው በሚጠፋው የሰው ነፍስ ምክንያት ድብርት ውስጥ በነበርንበት ሰዓት የተገኘ በመሆኑ ሲሆን፣ ሁለተኛው ምክንያት ደግሞ አይቮሪ ኮስቶች ላሳዩት መንቀባረር ምላሽ ስለሆነ ነው። የኮትዲቯር ቡድን ኢትዮጵያ ውስጥ ምግብ ላለመብላት ከሀገሩ አስጭኖ መጥቷል። ከጨዋታው በኋላም ኢትዮጵያ ውስጥ አንድም ሌሊት ላለማደር ቆርጦ ነበር የመጣው። እንዲህ ተንጠባሮ የመጣን ቡድን ማስተንፈስ ደግሞ የተለየ ስሜት ይሰጣል ሲሉ ደጋፊዎች አስተያየታቸውን ሰጥተዋል።